ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች፣ ሰላማችሁ በያለበት ብዝት ይበል። ሰላምን ፍቅርን ለሁላችን ተመኞላችሁ ሰላምን በያለንበት ያብዛልን። ዛሬ ይዘንላችሁ የመጣ ነው እንደተለመደው አስተያየታችን ነው ማለት ነው። በሀረግ ድራማ ላይ ያሉት ተዋናኞች ማንኞቹ ብቃት አላቸው፣ ማንኞቹ hard worker እየሰሩ ነው፣ ማንኞቹ ናቸው ትወናውን በጥንቃቄ እየተወጡት ያለውን የሚለውን ስናይ ኤፍራታ እንዲሁም ያፌት በጣም ኃይለኛ reaction እየሰሩ ነው ማለት ነው። እንዲሁም ደግሞ እናትና ልጆች፣ እናት ለልጇ የምትከፍለው ዋጋ፣ እንዲሁም ደግሞ ኤፍራታ ለፍቅር ብላ የምትከፍለው ዋጋ፣ እንዲሁም ደግሞ በጥላቻ ምክንያት የሌለኛውን ሕይወት ለማጨለም የሚሮጠው ያፌት፣ እንዲሁም ደግሞ ሉሊት በሰው መሰቃየት ደስ የሚላት፣ በጣም ብዙ አይነት አስተያየቶችን ማየት እንችላለን ማለት ነው። ውድ ተመልካቾቻችን፣ በዛሬው ዕለት የምናየው ኤፍራታ ያፌትን ስትጋፈጠው እንዲሁም ደግሞ ኤፍራታ ከፖሊሶች ጋር ግብብነት ፈጥራ ያፌትን ለመጣል ተፍ ተፍ እያሉ ይገኛሉ። ያፌት አሁን በአራቱም አቅጣጫ የተያዘ ይመስላል። በማንኛውም መንገድ በሚሄድበት አቅጣጫ ላይ የሕግ አካላቶች እንዳሉበት ያስረዳል ማለት ነው። ያፌት አሁን ላይ የሚንቀሳቀስባቸውን ሁሉ ድርጊቶች እስከ ዶክተሩ አሟሟት ድረስ ያለውን ሁሉ የህግ ሂደቶች እንዳሉበት ሁላ ሲጠቅሱ ሰምተናል። እና አንዳንዴ ከህግ የምናመልጥ ይመስለንና ገንዘባችን ከለላ የሆነን ይመስል ብዙ ወንጀሎችን እንሰራለን። እናት ልጇን ትታ ሌላዋን ልጅ ፍለጋ ስትሄድ ይሄኛው ልጇ ደግሞ በቅናት ጭርጭር ሲልና ያለን ዳግም የእናቱ መራቅ ለሱ በጣም ደብሮታል። ምክንያቱም ተለይተው ስለማታቅ፣ ተለይተውን ብታቅ እንደገና መታ ተለይተው ልትሄድ እንደሆነ ሲያስብ በጣም ስሜታዊ በመሆን ልመጣ ነው ስትለው በደስታ ቤቱን ፏፈሽ አድርጎ ይጠብቃታል። እና እዚህ ጋር እናት ለልጆቿ የምትከፍለው መስዋዕት እንዲሁም ደግሞ ፍቅር ለፍቅር ተብሎ እየተከፈለ ያለው መስዋዕትን ያስረዳል ማለት ነው። ያፌት ሁሉን ነገር በገንዘቡና በጉልበቱ ማድረግ የሚችል ይመስለዋል። ያፌት ስለ ልጁ ኤፍራታ ስለማርገዟ የሰማ አልመሰላትም ነበር፣ ግን ሲነግራት ደነገጠች። ሁሉም ነገሮች ቅንብርብር ቢሆኑም ቅንብሩ ግን ኤፍራታ ለመቅደም ትሞክራለች፣ ያፌትም ደግሞ ለመቅደም ይሞክራል። ሁለቱም በፉክክር ላይ ያሉ ነው የሚታየው። ይህ መጨረሻው ምን ሊሆን ይችላል? እንደ አጠቃላይ መካከል ላይ አንድ ግብአት ብትጨምሩበት ደስ ይለናል። ምክንያቱም የሚሰቃዩ ሰዎች ደስታን ሲያዩ፣ ለምሳሌ ናታና ኤፍራታ አንድ ላይ ሆነው፣ እንዲሁም ደግሞ ቤተሰቦች እርስ በርሳቸው ፍቅርን ምሳሌያዊ አድርገው ሰላምን ሲፈጥሩ ማየት በጣም እንፈልጋለን። ግን በመጨረሻ part ላይ ባታደርጉት ደስ ይለናል፣ ለተመልካችም ደስታ ይሰጣል ማለት ነው። ነገር ግን ይህ ሊያስተምረን የሚችለው ከፈተና በኋላ ደስታ እንዳለ ሊያስተምረን ይችላል ማለት ነው። ስለዚህ እያንዳንዳችን ከዚህ ምን ተማርን የሚለውን እያየን አብረን እንማማር ማለት ነው። ሀሳብ አስተያየታችሁን ስጡን። እናንተ ከማንኛው size ናችሁ? ለፍቅር ዋጋ የከፈላችሁ አላችሁ? ካላችሁ በ comment check ወይንም comment አድርጉልን ማለት ነው። ግን በአሁኑ ሰዓት ላይ ለፍቅር ዋጋ የሚከፍል በጣም ጥቂት ሊሆን ይችላል ብለን እናስባለን። ለፍቅር ዋጋ የሚከፍል ሰው ብዙሃኑ ያለ አይመስልም ማለት ነው። ምክንያቱም ቶሎ የውሳኔ ሰዎች የበዛን ይመስለኛል ከራሴም ጭምር ማለት ነው። ስለዚህ ኤፍራታ ተፍ ተፍ በምትልበት ሰዓት ያፌትን ለመጣል፣ ያፌትን ለሕግ ለማቅረብ ተፍ ተፍ በምትልበት ሰዓት ያፌት ግን እሷን ቀድሞ እንደሚጥላት ይነግራታል። አቤልን ወስዶ የሊጥለው ይመስላችኋል? አቤል አሁን ላይ በራሱ ስራ በራሱ ተንኮል ያፌት እጅ ላይ ሊወድቅ ይችላል ብሎ ይገመታል። ምክንያቱም ያፌት አሁን ሌላ ቦታ ወስዶ ሊያስቀምጠው ነው፣ ሚስጥሩን እንዲሰማበት ስላልፈለገ ማለት ነው። ኤፍራታ በንዴት አባዬን የገደልከው አንተ ነህ፣ አንተ ፈሪ እኔን ተጋፈጠኝ፣ እንዴት የታመመ ሰው ትመታለህ? በማለትም ስትጮህበት አንድ ሚስጥር አፈረጠች። በዛው መካከል ደግሞ አቤል ተጠቀመበት፣ አንድ ሚስጥር ሰማ ማለት ነው። ያፌት የቤዛን አባት እንደገደለ ሰማ ማለት ነው። ገነትም በመስማቷ በጣም ደንግጣለች። ምክንያቱም ወንጀለኛው አፍንጫቸው ስር ሆኖ ግን ጠላታቸውን ማወቅ ያልቻሉት እነ ቤዛ አሁን ላይ ግን ኤፍራታ ጀግናዋ ግን የአባቷን ጠላት ቤትም ብላ ቤት እንዳወቀችው የሚያስረዳ ነው ማለት ነው። ኤፍራታ አሸናፊ ልትሆን ትችላለች። መጨረሻ ላይ ግን በጣም ብዙ መስዋዕትን ልትከፍል ትችላለች። ሔዋን በእስር ቤት ውስጥ ናት። አሁንም ያለችው በያፌት ቁጥጥር ስር ውስጥ ናት። ነገር ግን ያፌትን በማይጠብቀው መልኩ እየመጡበት ይገኛሉ። ምክንያቱም የሚያቀርባቸው ሴቶች የሞተች የተባለችዋ ወይንም አስወግዳት ያላት ልጅ እሷ ልጅ በጣም ብዙ ዋጋዎችን እያስገኘች እንደሆነ ይነግሩታል። ይህ ቅንብርብር ግን ምን እንደሆነ አልገባውም ማለት ነው። የሔዋን ባል አብሮት እየሰራ ይገኛል፣ ወይም የሔዋን ባል ጓደኛ እና የዲቦራ ወይንም የዲያራ ሂደት ለወንድሟ አስጨንቆታል። እና እህትየዋም ለልጇ ሳትጨነቅ የራሷን ክብር ለማጥበቅ ብቻ ትሮጣለች ማለት ነው። እና ቤተሰብን ስንመሰርት ከቂም ነፃ የሆነ ቤተሰብ ልንመሰርት ይገባል ማለት ነው። እና እዚህ ጋር የሚያሳየው ምንድን ነው? አንድ ቤተሰብ ትዳር ከመሰረተ በኋላ ልጆች ይወልዳል። እንደገና ደግሞ ያን ትዳር ያፈርስና ከሌላ ልጅ ይወልዳል። ልጆችን ከዛም ከዛም ማደባለቅ ዋጋ እንደሚያስከፍልና ለልጆቹም ፍቅር እንደሌለ ነው የሚያሳየው ማለት ነው። ስለዚህ ከዚህ ድራማ ላይ እኛን በያፌትና በናታን መካከል አድርገን ማሰብ እንችላለን ማለት ነው። እኛ የትኞቹ ነን፣ እኛ ማንኞቹ ነን የሚለውን ማሰብ እንችላለን። ስለ አሁን ላይ ስላለንበት ስለ ቤተሰቦቻችን ከሆነ ያለፈ ነው። ግን አሁን እኛ መነሻ የምናየው ሁሉ ትምህርት ልንወስድበት ይገባል ማለት ነው። እና ቤተሰቦች ሰላምን ፍቅርን ተመኘውላችሁ ሀሳብ አስተያየታችሁን እየሰጣችሁ አበረታቱን፣ ወደ 10K አስገቡን ማለት ነው። እናመሰግናለን።